የአፍሪካ ሀገራት ለዘላቂ የውሃ ሀብት አስተዳደርና ልማት ወጪ የሚያደርጉትን የኢንቨስትመንት መጠን እንዲያሳድጉ የአፍሪካ ህብረት ኮሚሽን ጥሪ አቀረበ። ሶስተኛው የአፍሪካ የፓን አፍሪካ የውሃ ሀብት አስተዳደር ማዕቀፎች ትግበራና የአጋር አካላት ስብሰባ የምንፈልጋትን አፍሪካ ለመፍጠር ሁሉን አቀፍና ለአየር ንብረት ለውጥ የማይበገር የውሃ ደህንነት እናም የንጹህ መጠጥ ውሃ አቅርቦትን ማረጋገጥ በሚል መሪ ሀሳብ እየተካሄደ ነው። ኮሚሽኑ ውሃ አጀንዳ 2063ና ሌሎች አህጉራዊ ግቦች ያለ ዘላቂ የውሃ ሀብት አቅርቦትና አስተዳደር ሊሳኩ እንደማይችሉ ገልጿል። የአየር ንብረት ለውጥን ለመከላከል፣ የምግብ ዋስትናን ለማረጋገጥ፣ ለኢነርጂ ሽግግር፣ ለጤና አገልግሎትና የኢንዱስትሪ ልማት የውሃ አቅርቦት እጅጉን አስፈላጊ እንደሆነም ተነስቷል። ሲካሄድ የቆየው ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ተጠናቀቀ። ይህንን አስመልክታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰጠችው መግለጫ በቤተ ክርስቲያኗ ሀገራዊና ወቅታዊ አበይት ጉዳዮች ላይ ውይይት መደረጉንና 16 ውሳኔዎች መተላለፋቸውን ገልጻለች። ኢትዮጵያውያን አለመግባባቶችን በሰላምና በንግግር እንዲፈቱም ቤተ ክርስቲያኗ ጥሪ አስተላልፋለች። ለጠንካራ ሀገረ መንግስት ግንባታ የተፎካካሪ ፖለቲካ ፓርቲዎች ተሳትፎ ወሳኝ መሆኑን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ የፖለቲካ ፓርቲዎች መድረክ በወላይታ ሶዶ ከተማ እየተካሄደ ነው። ርዕሰ መስተዳድሩ ፓርቲዎች በመቀራረብና በትብብር በመስራት ልማትን ለማጠናከር እያደረጉት ያለው ተሳትፎ መጠናከር እንዳለበት አንስተዋል። ለዳበረ የመድብለ ፓርቲ ዲሞክራሲ ስርዓት የፖለቲካ ፓርቲዎች ሚና ወሳኝ መሆኑንም አመላክተዋል።